ዶሮ እጣ እናወጣለን። ከዛ አጋጣሚ አንደኛ ሴትያ ዶሮ ደርስሻለን ምናምን ብያት፣ ያኔ ዶሮ 3 ብር 4 ብር ነበር እና እኔ ያለሁት ሰበታ ነኝ አለች። ስለዚህ ምን እናድርግ ስለው እንደገና እጣ አውጣ። አሁን በየ10 ደቂቃ ጎል ገባብኝና እረፍት ላይ ሰዓት ሲጨመር እንቅልፍ ይዞኝ ሄዷል። እና ከዛ የአሁኑ የኔ ቡድን መሪ እዛ ሜዳ ላይ ለጥ ብያለሁ።
እዛ ሜዳ ላይ ተኛ።
እና ከዛ ተነስ ተነስ ይለኛል። ይሄ የአሁኑ የኔ ቡድን መሪ እኔ ነኝ፣ ከታች ጀምሮ ያሳደግኩት አሸናፊ ማለት ነው።
ታሪካዊ ሰው ነህ አንተ።
ከዛ ስማ ስማ አልኩት። ልክ ነቃ ስል ልጆቹ እየገቡ ነው እና እናሸንፋለን፣ 3-0 እየተመራ ነው እንዴ እናሸንፋለን።
ጤና ይስጥልን፣ እንዴት ናችሁ? የመኳንንት በሬ ፖድካስት ቤተሰቦች፣ ፖድካስቱ ተመልሷል። ከመኳንንት በሬ ፖድካስት ጋር ዛሬ ቆይታ ስታደርጉ ሁሌም እኛ በፕሮግራም በሱፐር ስፖርት የምናገረው ነገር አለ፣ የሻምፒዮኖች ዓለም እንላለን እና ዛሬ ደግሞ በሴቶች እግር ኳስ የሻምፒዮኖች ዓለም ተብለው ከሚገለጹ ሰዎች መካከል ከአንዱ ጋር ነው ቆይታ ማደርገው። በህይወት ታሪኩ በጣም ብዙ ነገሮች አሳልፏል። ይህ አሰልጣኝ በጣም ትንሽ ከሚባሉ ስራዎች ተነስቶ አሁን የሴቶችን እግር ኳስ መሪ የሚባል ውጤት ላይ የሚገኝ አሰልጣኝ ነው። ከኔ ጋር ደግሞ በጣም ረዥም ዓመት እንተዋወቃለን። በሴንትራል ዩኒቨርሲቲ የሴቶች ቡድን፣ በኮልፌ እንዲሁም ደግሞ ሶስትና አራት ቡድኖችን በአንድ ቀን እየከፋፈለ በሚያሰለጥንበት የጃን ሜዳ ስቴዲየም ብዙ ታሪኮችን ያሳለፈ አሰልጣኝ ነው። አሰልጣኝ ብርሃኑ ግዛው ነው ከኔ ጋር ቆይታ የሚያደርገው። ብሬ እንኳን ደህና መጣ።
እንኳን ደህና ጠበቀኝ።
ብሬ በጣም ብዙ ታሪክ ነው ያለህና የትኛውን እንግለጠው?
ደስ እንዳለ።
ያኔ መጀመሪያ ስንገናኝ በጣም ቀጭን ሰው ነበር ብሬ። አሁን በጣም ወፍራል እና አንድ ታሪክ አለ ባህር ዳር እኔ እናንተ ያጋጠመን፣ ስለ እሱ ታሪክ ባወራና ብጀምር ደስ ይለኛል። እና ዋና ያረፍንበት ሆቴል ዋና ትገባለህ እና ገብተህ ልክ ስትወጣ ውሃ በጣም ውስጥ አፍ ውስጥ ገብቶ ነበር እና ከዛ በኋላ ያው ሰዎች እዛ አካባቢ ብለው ብቻ እንትን አሉ፣ የነበረውን ውሃ የማውጣት ጥረት አድርገው ቆምክና ልክ ስትወጣ ግን ብዙ አልቆየህም፣ ወፈርክ። ውሃው ነው እንዴ?
አይደለም። እንደ አጋጣሚ ሆኖ tour ነበረ፣ ታስታውስ እንደሆነ የሴቶችን እግር ኳስ የተመረጡት ከተማዎች ላይ አጋጣሚ ሆና የተመረጠችው ደግሞ ባህር ዳር ናትና ባህር ዳር ለሁለተኛ ጊዜ ነው የዛን ጊዜ ሄድኩት። የሆነ አጋጣሚን ታስታውስ እንደሆነ እኛና ቡና በምንጫወትበት ጊዜ ይርጋለም ዳኛው ነበረ ሲዳኝ አዎ፣ እና ሶስት አራት ጊዜ ነው እሱም አንተ 97 ላይ ሰፊውን ሽፋን ሰጥተው ነበር እና ከኢትዮጵያ ቡና ጋር በምንጫወትበት ጊዜ በጣም ኃይለኛ ውዝግብ ነበር እና እሱን ውዝግብ ደግሞ የሴንትራል ጤና ኮሌጅ ባለቤት አቶ አብነት ቁጭ ብሎ አይቶ ስለነበረ በቃ አሸንፋቸዋል፣ ዋንጫን በልታቸዋል፣ ስለዚህ tour ማድረግ አለባችሁ ተብሎ እንዳልከው ወደ ባህር ዳር ሄድን።
ይርጋለም ወልደ ጊዮርጊስ።
ወደ ባህር ዳር ሄደን አንዱ መዝናኛ ቦታ ይመስለኛል፣ አላስታውሰውም። አሁን እንግዲህ እኔ የምችለው የገጠር ዋናውን ነው፣ የከተማውን
የገንዳው ገጠመ።
ቀስ እያልኩ ለካ ስገባ ልጆች አይቶ ተደናግጧል። እና ደግሞ እኔ ራሴን አላውቅም። ባለሙያተኞቹ መጥቶ አወጡኝ። የሚገርም የዛን ሰዓት ላይ ያው አለመቻሌ ነው። ጋና ላይ ደግሞ እንደ አጋጣሚ የጋና ብሔራዊ ቡድንን አሸንፈን እንደዛው ተመሳሳይ ነገር
ደገምከው እንደገና።
እና አጋጣሚ ዶክተር አያሌው ነው ከውስጥ ያወጣኝና ከዛ በኋላ ግን ውሃን በባለሙያተኛ መለማመድ አለብኝ ያለበለዛ ልሞት ነው ብዬ አሁን ዋና አስተማሪ መሆን እችላለሁ።
ይሄን አላውቅም። በደንብ ቻልክ አሁን?
አዎ በደንብ እችላለሁ።
ሶስተኛማ ስህተት አትሰራም።
እንደዛ አዎ በጣም።
በወቅቱ የነበረው ህብረት ደስ ይል ነበር። የሴቶች እግር ኳስ አሁን ላይ ያለውን ስኬት ሰዎች ሲያዩ እንዲሁ ስኬቱ ዝም ብሎ የመጣ ይመስላችኋል። እና በአንድ ቀን አራት ቡድን ሶስት ቡድን ታሰለጥን ነበር ብርሃኑ።
እስኪ ንገረኝ ስለዛ ሰዓት።
እንግዲህ ሴንትራል ጤና ኮሌጅ የካ ክፍለ ከተማ ወይሴከማ ወይወከማ የሚባል ነበር እና እንደ አጋጣሚ እኔ under 17 ወንዶችን አሰለጥን ነበር። ሳሰለጥን ነፍሱን ይማር ቤቢ የሚባል ኤፍሬም ደምሴ የኔ ተጫዋች ነበረ። እንደገና ደግሞ ኤርሚያስ ዱባለ፣ አብድራማን ኡስማን፣ እነዚህን ሽመልስ ጥላሁን፣ እነዚህ ተጫዋቾች በቃ ወደ ማሰልጠን ሲፈልጉ አንዳንድ ቡድን እሰጣቸውና ቀጥሎ ደግሞ አብሬያቸው እየሰራሁኝ አሰለጥናቸዋለሁ።
ታሰለጥናቸዋለህ።
ከልጆቹ ጋር አብረን እንሰራለን። ለካ ሳላቅ አንዳንድ ጊዜ ከውስጤ already ተዳክሜያለሁ። እና አንድ ጊዜ እንደውም ወድቄያለሁ። በነገራችን ላይ ወድቄ በጣም ፈሳሽ መጠቀም አለብህ ተብዬ ነው እንደገና በሕክምና ባለሙያተኛ እና ምናልባት ከመውደድ ትንሽ ጥግ ያለፈ አለ አይደለም፣ ከመውደድ በላይ አንዳንድ ጊዜ በቃ እና
በእብደት መውደድ ልንለው እንችላለን።
ያ ትክክል። ምክንያቱም አንዳንድ ጊዜ እኮ ጥራት የሆነ ስልጠና አትሰጥም። በቃ ስለወደድክ ብቻ አንዱ ላይ ተረጋግተህ አስተውለህ ነው መስራት የነበረብህ። ምናልባት እኔ አጋጣሚ ስኬታማ ሆንኩኝ እንጂ ለልጆቹም በቂ የሆነ እውቀት አትሰጥም። እሱም በተወሰነ መልክ አሁን ነው የገባኝና የኔ ደግሞ ምን መሰለህ ተቆርቋሪነቱ ትንሽ ይበዛል። ምክንያቱም የበዛበት ለሴቶች ብዙዎቹ አይቆረቆሩም፣ ብዙዎቹ አይደሙም። እንደገና ደግሞ ለውድድርም አያዘጋጇቸው፣ መበተን ደስ ይላቸዋል። ግለሰቦች ናቸው የያዙት። የካ ክፍለ ከተማ ነው እኔ የሰራሁት። እንደገና ደግሞ ሴንትራል ጤና ኮሌጅ ነው የሰራሁት። አለቤሹ በኋላ ደግሞ ያው ፈረሰ እንደምታውቀው። ኢትዮጵያ ቡና ነው ትንሽዬ፣ እንደውም የዛን ሰዓት ለሴቶች እግር ኳስ የታደገ ኢትዮጵያ ቡና ነው። 200 ብር ይከፍል ነበረ። አሁን አሁን የለበትም። አሁን በቦታውም የለውም። እና ያን ጊዜ የኢትዮጵያ ቡና ባይደርስ፣ ኩዊንስ ኮሌጅ በተወሰነ ጊዜ፣ ስለዚህ ግለሰቦች ይይዛሉ፣ ግለሰቦች ያፈርሳሉ። ብሔራዊ ቡድንም ልጆች ከተመረጡ ከብሔራዊ ቡድን ካገኙ ቀጥታ ወደ ስደት ነበር የሚሄዱት የነበረው። እና ይሄ እኔን ሌላው ባለሙያተኞች ዛሬ እንሻማለን ስለሆነ ከሆነ የ10 ዓመት ያለው፣ 5 ዓመት ያለው፣ 6 ዓመት ደስ ይላል። ግን ያው overact ሲያደርጉ ደግሞ አንዳንድ ጊዜ ምን አለ ያን ጊዜ ያለውን ፎቶችንን ቢያዩ እንላለን። ምክንያቱም አሁን መምጣቱ ጥሩ ነው።
ፈተናውን።
አዎ፣ ትንሽ ሳንቲም ሌላ ቦታ ሲያገኙ ቶሎ ብሎ ነው የሚወጡት። የደከሙ አሰልጣኞች አሉ እኮ፣ የዛን ጊዜ ድሬ ደክመዋል። ደረጀ ነጋ በጣም፣ ፍቃዱ ማሙዬ፣ እነ ሰሚራ አሰልጣኞች፣ በተለይ ደግሞ ጋሽ ተፋ የሁሉም አባት ደግሞ ምክንያቱም ምንም ምንም በጣም እሳቸው ጃን ሜዳ እንደሳቸው ደግሞ የደከመ ሰው የለምና ለሁሉም ተምሳሌት ናቸው።
ተፋ ጎበና የሚባሉ ሰው። ጃን ሜዳ ነበር አይደል?
በነገራችን ላይ እሳቸው ጌታ መሳይም እንዳጋጣሚ የክረምት ጋሽ ታዴም ይሞካክሩ ነበር። እነዚህ ያልኳቸው ሰዎች ምናልባት የድሮ ሰዎች ናቸው በስም የሚያውቋቸውና እነሱ የጣሉት መሰረት ነው ዛሬ እኛም የተሻማንበት። እኔ ራሴ አምስተኛ አሰልጣኝ ነኝ። ከኔ በፊት የነበሩት አሰልጣኞች አሉ። እነሱ በእርግጥ አንዳንዱ በህይወት የሉም፣ አንዳንዱ ደግሞ ስራቸውን ወደ ሌላ አድርጎታልና ስለዚህ የዛን ሰዓት መቆርቆሩን አበዛውና ትንሽ ግን ራሴንም ራሱንም ስፖርቱንም በተወሰነ መልክ ጎድቻለሁ ብዬ አስባለሁ። ጥራት ያለው ስልጠና ስለማሰጥ።
ብዙዎቹ የሴቶች እግር ኳስ ማሰልጠን በጣም ፈታኝ ነው ይላሉ። ምን ያክል ፈታኝ ነው?
በጣም ጥንቃቄ የማታረግ ከሆነ በጣም ፈታኝ ነው። አንደኛ ስነ ልቦና፣ ለምሳሌ ስነ ልቦናቸው በደንብ ማታቃቸው ከሆነ አስቸጋሪ ነው ስነ ልቦና።
ለምሳሌ?
ሌላው ደግሞ ወንዱን የምትሰጥበት ስልጠና ለሴቱ አትሰጥም። ለምሳሌ ወንዱን ልትናገረው ትችላለህ። ሴቷን ደግሞ ተገቢውን እሷን የሚመጥናት ክብሯን በጠበቀ ነው ልትናገራት የሚገባ። ልክ አፍ ላይ የመጣውን ነገር ልናገር ስትል ለስብራት ቅርብ ናቸው። አንተ ስታጠነክራቸው ግን ደግሞ ግንብም አይገፋቸውም። እና የሴቶችን እግር ኳስ ለማሰልጠን ጥበብ ይፈልጋል። እነሱም ጥበበኞች ናቸው። ያንን ጥበብ ግን ሳትይዝ ማሰልጠን አትችልም። ምክንያቱም ትልልቅ ተጫዋቾችን ማየት ትችላለህ። እኔ በአንድ ወቅት ሎዛ ነች አሁን እንግዲህ በቅርብ ጊዜ የኢትዮጵያን እግር ኳስ ከፍ ያደረገችው። እንደ አጋጣሚ ቀረጻ ነበረባት ወደ ዱራሜ፣ ንግድ ባንክ ነበር profile ሏን ሲሰራት የነበረው እና 11 ሰዓት መግባት እንዳለበት ነው የተነጋገርነው። እንደማይቻል ከተረዳው ቤተሰቦቹ ከሆነ ነገ 12 ሰዓት training ላይ ደረሴ፣ ከዱራሜ ሩቅ ነው አይደለም። ስለዚህ እኔንም ስለምታምነኝ እንደገና ደግሞ በእኔም ሀሳብ ስለምትመራ ከሌሊቱ 9 ሰዓት ነው የእህቷን ልጅ ወደ ሐዋሳ ይዛ የመጣችው። ግን እንደ አጋጣሚ ሆኖ ደግሞ እነዚህ አጋቾቹ መንገድ ላይ ገጥሟታል። ካመኑክ ለምን አይታገቱም? በሌሊትም ቢሆን ይወጣሉ ማለት ነው። ይህን ስነ ልቦና ማወቅ አለብህ። እንደ አጋጣሚ አይሱዙ መጥቶ ባለቤቷም ደግሞ በጣም ጎበዝ ሹፌር ስለነበረ በወቅቱ ስለነገረችኝ እኔ ጠዋት ቁጭ ብያለሁ፣ ሰዓቴን ነው የሚይዘው። ያው በዲሲፕሊን አልደራደርም። እዚህ ደረጃ ስደርስ ሁኔታውን ስታጫውተኝ ደግሞ ምን አለ 4 ሰዓት 5 ሰዓት በሆነ አልኩት። አንዳንዴ ያው ለዲሲፕሊን ተገዢ ነው ብለህ ደግሞ የሚመጣውን የሰዓትና የቦታውን ነገሮችን ማየት ነበረብንና ስለዚህ ስነ ልቦናን ሲረዱ፣ ያንተን አቅም ያንተን ችሎታ ሲረዱ ምንም ወደኋላ አይሉምና ያንን ነገር ሳታቅ ማሰልጠን ከባድ ነው።
አመለጠች ግን አጋቾች ስትል ንገረኝ እስኪ፣ አሁን አዲስ ስለሆነብኝ ነው ያ ነገርና እስኪ ንገረኝ።
አመለጠ። አዎ፣ የሚገርም ነገር ከፊት እንደነገረችኝ ከሆነ ከባለቤቷ ጋር ስትመጣ ያንን ነገር አግቶ እሷን እንትን ለማለት ሲሉ አጋጣሚ ደግሞ በጣም ፈጣን የሆነ አይሱዙ ይመጣል። ያንን አይሱዚ ጠቀምና ባለቤቷን በጣም ጎበዝ ስለሆነ ህፃን ልጅ ይዟል። እህቷ አጋጣሚ ደግሞ ሐዋሳ ነው ያለችው። ህፃን ልጅ ይዟል እና በጣም ያቺ ቦታ ደግሞ ጉድጓድም ስለነበረች በፍጥነት ወጥቶ ከነዛ አጋቾች አምልጧል። እና እሷ ስትነግር ደግሞ ትንሽ ስሜት ይሰማሃል እና ያው ዲሲፕሊንን ለማክበርና ስነ ልቦናዬንም ስነ ልቦናውንም ስለማቅ፣ ምክንያቱም በንጋታ game አለብን። Game ላይ ደግሞ አንዲትም ነገር መሸራረፍ አይቻልም። በኢትዮጵያ ንግድ ባንክ ሁኔታ ማንም ብትሆን ለምሳሌ እንትን ካላደረግ፣ ሰዓትን ካላሟላ አትገባም። አርፍዶ ተኝተ ምናምን ከሆነ ማንም ተጫዋች ትልልቅ ከና አዲስ ጀምሮ ያስለመድኳቸው ስለሆነ ይህንን ደግሞ ያውቁታል። እና እሷ ግን ያንን ጊዜ በጠዋት ስትነግር የነበረውን ሁኔታ፣ ያለውን ነገር፣ የአስፋልቱ መፈራረስ፣ የነበረውን ነገር ስታወራ አይ ባላረኩ ትንሽ አበዛው።
ግን ዲሲፕሊን ነው እዚህ ያደረሰ።
ዲሲፕሊን ነው። ምክንያቱም ምን መሰለህ ሙኪ፣ አብዛኞቻችን ጎበዝ አሰልጣኝ መሆን አያቅተንም። መጀመሪያ ራስህ ዲሲፕሊን መሆን አለብህ። አባት መሆን ካለብህ አባት ሆነ፣ ወንድም መሆን ካለብህ ወንድም ሆነ፣ ታላቅ መሆን ካለብህ ታላቅ ሆነ። እሱን ደግሞ በተግባር አሳይተ፣ ከዛ ከተረፈ ደግሞ በሰዓት በጊዜ አለመደራደር። ጊዜንና ሰዓትን በሚገባ የምትጠቀም ከሆነ ሁል ጊዜ ሻምፒዮን ትሆናለህ። የኔ አመጣጥ አንዱ የዲሲፕሊን ውጤት ነው ብዬ ነው የማስበው።
ብሬ፣ ያንተ ህይወት እኔ በጣም የሚደንቀኝ ከትንሽ ነገር ወደ ትልቅ ነገር መምጣት በጥረት ከታጀበ እንዴት እንደሚቻል የሚያሳይ ነው። በአንድ ወቅት ነጋዴ ነበርክ አይደለም?
አዎ።
እንቁላል ትሸጥ ነበር።
አዎ።
እስኪ ንገረኝ፣ ከዛ ታሪክ ተነስተህ እዚህ ደረጃ የደረስክበትን።
የኔ ብዙ አስቸጋሪ ነገሮች አሉት። ከዛ አንስቼ ወደ ላይ ባወጣልህ በጣም ደስ ይለኛል። የመጀመሪያ ደረጃ ያው ተወልጄ ያደግኩት እዚሁ ቅርብ ነው፣ 78 ኪሎ ሜትር ነው። ሸኖ ነው። የገበሬ ልጅ ነኝ። 5 ኪሎ ሜትር ነው ወደ ታች። በጣም ሞቅ ያለ፣ ደመቅ ያለ፣ እጅግ በጣም በአካባቢው የተከበሩ፣ በዛ ላይ ደግሞ የአርበኛ አያቴ አርበኛ ነው እና በሶማሌ ጊዜ አንድ ልጅ ነበራቸው ሄይ ባልቻ። በአካባቢውም አንድ ነው። በነገራችን ላይ እነሱ ብዙ ወንድም ናቸው። ብዙዎቹ ሴት ነው የወለዱትና ግዛ ነው የተወለደው። እና በዚህ አጋጣሚ ያው ውትድርና የሚባል አለ። የዛን ሰዓት ደግሞ ግዴታ ልጅን የመስጠት ለሀገር ኃላፊነት ስለነበረ አያቴ ደግሞ አንድ ልጄን አልሰጥም አለ። አጎቶቹም ደግሞ እኛ እንሄዳለን ብሎ በእኔ አባት ላይ ሽሚያ። ስለዚህ ምን ይደረጋል? ለሱ ተለምኖለት እናቴን ማለት ነውና ሰርጓን እንኳን አላየም አያቴ። ሄዶ እሱ አገሩን ዳር ድንበር ነው ያስከበረውና እኔ በ1972 ነው የተወለድኩት። ከዛ በኋላ በጣም በጣም በሚገርም ሁኔታ ተከታታይ ልጆች እንወለዳለን። አሁን በጣም በደስታ መባረቅ፣ እንደገና ወንድ ልጆች አካባቢው ላይ የለም። እኔና ወንድሜ ተወለድን፣ ቀጥላ ሴት ተወለደች፣ እንዲህ ወንድ እያል ብቻ ወደ ስድስት ሆን። አሁን ከሆነ ጊዜ በኋላ ግን የሆነ ወረርሽኝ መጣ ማለት ትችላለህ። ባላሰብክባቸው ጊዜዎች ከነዛ ከነበርነው ስድስቶች ቢያንስ አራት ልጆች በሞት አጣናቸው። ያ ደግሞ በጣም ከባድ ነው እንደ አንድ ሰው። እነዚህ የኔ ፈተናዎች ወይም ደግሞ የኔ ስብራቶች ከዚህ ይቀጥላል ይጀምራል ማለት ነው። እና በጣም ታናናሾች፣ እኔ ታላቅ ነኝ፣ ታናናሾች ነን።
ታላላቆች ነበሩ?
እና በዚህ መካከል አያቴም ይመጣል፣ አባቴም ደግሞ ከሰዎች ጋር ተጣልቶ እስር ቤት ይገባል። አያቴ ደግሞ በጣም ይወደው ስለነበረ ያው አገራቸውን ዳር ድንበር ካስከበሩ በኋላ አባቴን ሲያስፈታ ከዛ እኔ እናቴና አባቴ ደግሞ መለያየት ጀመሩ። መለያየት ሲጀምሩ አንደኛው ወንድሜ ወደ እናቱ ቤተሰቦች ጋር ይሄዳል።
እኔ ደግሞ እዛው አባቴ ቤተሰብ ጋር እሄዳለሁ። አሁን እንግዲህ የውስጥ ሰላም ታጣለህ። ሁል ጊዜ የውስጥ ሰላም ምንድን ነው? የሞቱትን ታስባለህ። አባትም ወደ አዲስ አበባ ገብቷል። እናትም ደግሞ አዲስ አበባ ወንድሞቿ ጋር ገብታለች። አንደኛው የቀረ ወንድም ደግሞ በጣም ካንተ 10 ኪሎ ሜትር ርቋል። ሕፃን ነህ አንተ፣ እዛ ሰዓት 4-5 ዓመት አትሄድም። ይሄ ሁላ በውስጥ የሚመላለስ ስቃይ አለ። በጣም ከሚገርምና ከሆነ ጊዜ በኋላ ይሄኛው ወንድሜ ህይወቱ ያልፋል። በሚያልፍበት ጊዜ እኔ ብቻ ቀረኝ። ስለዚህ እኔ ብቻ ቀረኝ እና ይሄ አንዱ በጣም አስቸጋሪ ህይወት ከሚባለው አንዱ ነው።
ከስድስት አንተ ብቻ ቀረ።
እና ምንም የሚበላም የሚጠጣም ሀብትም አልጠፋም፣ ግን ውስጥ ሰላም at least አንድ ሰው እንኳን አጥቶ ምን ያህል እንደሚሆን አስበው። እና እንደ አጋጣሚ ወደ አዲስ አበባ እንድመጣ ተደረግኩኝ። እናቴና አባቴ ደግሞ በመካከል በቃ መታረቅ አለባችሁ፣ አንድ ልጃችሁንም ታጣላችሁ፣ ሌላ ልጅም ድገሙ ተብሎ በዘመድ በተለያየ በቃ ያው በራሳቸው መንገድ በባህላዊ እርቁ ተፈጸመ። እርቁ ከተፈጸመ በኋላ እኔ ስመጣ ደግሞ ያው አልተመቸኝም። አዲስ አበባ ትማራለህ እንጂ ሰፊ መሬት የለም፣ እንደፈለግክ አትጫወትም፣ እንደፈለግክ አትጠጣም፣ እንደፈለግክ አትበላም። አባቴም ደግሞ በጣም ትንሽ ቦታ ነው የሚሰራ፣ እናቴም ልብስ ነው የምትነግደው፣ እንደገና ደግሞ ቅጠል ነው ምናምን የምትሸጠው። ስለዚህ ይሄንን ሳይ ከትምህርት ቤት ስመለስ ሸንኮራ እሸጣለሁ፣ እንደገና ደግሞ ሙዝ እሸጣለሁ። እንዲህ እያልኩኝ ብቻ ህይወቴን አሳልፋለሁ። አስኮ አካባቢ ነን። ከሰባተኛ በኳስ ሜዳ በአቡነ ጴጥሮስ አድርጌ ገና በ10 ዓመቴ ነው የምነግርህ እና እዛ ድረስ ያችን ሳንቲም ይዤ እሄዳለሁ። ከእለታት አንድ ቀን ግን አጎቴ በጣም የታወቀ እንቁላል ነጋዴ ነው፣ ቅቤ በጣም ይነግዳል። ክረምቱን እኔ ጋር ስራ አለኝ። ክረምቱን እሱ ጋር ስሰራ ጣፈጠኝ በጣም። አንደኛ ገንዘብ ማግኘት ጀመርኩኝ።
ገንዘብ ማግኘት
ሁለተኛ ነገር ደግሞ ልብስም እንደ ጉድ ይገዛልኛል። አባቴና እናቴ ደግሞ ድጋሜ ተጣሉ። ስለዚህ እሱ ጋር እየሰራን እያለ ተመችቶኝ እየተማርኩ በእለታት ግን ከማረሳቸው በህይወቴ ከማስቀምጣቸው አንዱ ነገር ምንድን ነው? አጋጣሚ ሆኖ የዛን ሰዓት በጠዋት ስራ ታዘዝኩኝ። ሱቅ ስሰጥ ሁሉም cash ይሰጠኛል። በቃ 3 ሰዓት አካባቢ ጨርሼ 4 ኪሎ አካባቢ ልክ ስደርስ አንድ በጣም መልከ መልካም የሆነ ቆንጆ የሆነ ሰውዬ ይጠራኛል። ጋዝ ግዛልኝ ይለኛል። እሺ ምናምን ብዬ እኔ ጋዙን ልገዛለት ቅርጫቴን አስቀምጬ እባክህን ልጄ።
እንቁላል አለው ቅርጫቱ?
የለውም፣ ጨርሷል፣ ጨርሻለሁ እንዳለ። ከዛ እባክህ ልጄ 5 ብር 6 ብር ነዳጅ ግዛልኝ፣ 5 ብር ደግሞ ለራስህ። እኔ የሚታየኝ በጠዋት ጨርሻለሁ። ምሳ ሰዓት ላይ ደግሞ ፒያሳ አካባቢ 2 በ2 ከ50 የምትበላት ገደል ግቡ የምትባል ምናልባት በደንብ የምታውቁት ትኖራላችሁ። እና
ምግብ
የዛን ጊዜ ማለት ነው። እና 2 ቀን እበላለሁ ብዬ ከራሴ ጋር እየተነጋገርኩ ነው።
እጅ 5 ብሯ ማለት።
እጅ 5 ብሯ። ከዛ እየሮጥኩ ና ና ና ና አለኝ። በምን ታምነኛለህ ምናምን ስል እንግዲህ ያው ምንም ችግር እንዴ ታዲያ የሸጥኩት ቀኑን ሙሉ ጠዋት ጀምሮ 140 ብር አለኝ ብዬ
አሳየው። ጭራሽ ሰጠው።
አምጣ ሊያዘው አለ። እሺ ብዬ እኔ ቱሪስት ጋር ስደርስ አዎ ሰጠሁት።
ሰጠኸው?
ቱሪስት ጋር ስደርስ ይሄ ሰውዬ መኪናው የራሱ ባይሆንስ ብዬ ስመለስ መኪናው የሱ አይደለም። ስለዚህ አጎቴ ይመታኛል፣ ይደበድበኛል ብዬ ያችን 11 ብር ያስኳትና አልገዛውለትም። አንድ ሳምንት ጎዳና የወጣሁበት። ስለዚህ አንዱ የኔ ህይወት ፈተና ያየሁበት፣ ምክንያቱም በጎዳና ማታ የምታየው አለ፣ ቀን የምታየው አለ። እንደገና
እንዴት አሳለፍከው 11ዱን ቀን ጎዳና?
ምኑ መሰለ፣ ያው አንደኛ ነገር ቀን ቀን ስዞር፣ እንደገና ደግሞ በጣም የሚገርም ነገር ጎዳና ላይ ያሉት ልጆች ዝም ብዬ አጠናቸዋለሁ። ምንድን ነው እናንተ የወጣችሁበት ምናምን ስል በእንጀራ እናታቸው ምክንያት በሰው ቤት በመግባት እንደገና ደግሞ በቃ ትንሽ ስህተት።
የሆነች ትንሽ ስህተት
ልክ አሁን ይሄ ሰውዬ መልከ መልካም ያልኩት ሰው አንዳንድ ጊዜ ትንሽ ልጅ ላይ የምናደርገው ነገር ነገ ሀገርን የሚጠቅም ልጅ ሊሆን ይችላል። መልከ መልካምነታችን ቆንጆነታችን ወደ ጎዳና ውስጥ ሊወረውረን ይችላል እና ይህንን እጠይቃለሁ። ከዛ በተረፈ ደግሞ የሚስቡት ነገር ይኖራል እና ለምን ለብርድ ነው ይለዋል፣ ፍቅር ይሰጠዋል። በቃ በተለይ አንተ ጀማሪ ከሆንክ ማለትም አዲስ ከሆንክ መንገዶችን ይነግሩሃል ምናምን። እኔ የዛን ሰዓት መሞካከር ነው ሁሉንም ነገር እንጂ ድፍር ብዬ መግባት ያቅተኝ ነበር። ግን በጣም የሚገርም ቀን ቀን ጊዮርጊስ እተኛና የሆነ ሰዓት ቤተክርስቲያን የሆነ ሰዓት ጸሎት ሲጀመር በጣም ከኔ ህይወት ጋር የተያያዘ ደግሞ አስተማሪዎቹ በውስጤ ይመላለሳሉ። The last የመጨረሻ ቀን ዘበነ አስተማሪን ትምህርት በቃ በዚህ ሰዓት ላይ እናቴ ጋር መደወል አለብኝ ብዬ እናቴ ጋር ደውዬ በጣም የሚገርም ነገር ተስፋ ስለመቁረጥና ተስፋ ስላለመቁረጥ።
ምን ነበር ትምህርቱ?
ተስፋ የሚያስቆርጣችሁ እግዚአብሔርን ስታጡ ብቻ ነው። እናንተ ሰው ተስፋ ሊያስቆርጣችሁ አይገባም። ስለዚህ የሚል አይነት ትምህርቶችን ነበር ሲያስተምር ነበር። እና ስለዚህ እኔ በጣም በፍጥነት የዛን ሰዓት ላይ እናቴ ጋር ደወልኩ። እሷ ደግሞ ከአባቴ ጋር ተጣልታ ሰው ቤት ገብታለች። እናቴ ደግሞ ለአክስቴ ደወለች። አጎቴ ይደበድበኛል ያልኩት ደግሞ ጭራሽ ፍለጋ ላይ ወጥቷል። ለካ በስራም ለካ አረካው ነበር እና ኧረ ምን ችግር አለ ብለው በክብር የገባውበት አጋጣሚዎች አሉ። እና እነዚህ ወጣ ወረዶች አዲስ አበባ ላይ ገጥሞኛል። ያልሰራኋቸው ነገር የለም። ሳንቲም ሰርቻለሁ። በዛ ላይ ደግሞ ወደ ስፖርቱም ስገባ እንደገና ደግሞ ወደ ስደት የሚሄድኩባቸው ነገሮች አሉና።
የት ነው የሄድከው ደግሞ ስደት?
እሱ ላይ ደግሞ
ታሪክ አያልቅም። እኔ አሁን ስለ ስደቱ ስለ ጎዳናው አሁን የሰማሁት እኔ ራሱ።
አዎ ሙኬ፣ እንግዲህ ካንተ በለጠ ብዙ የሚያቀኝ የለም። በደንብ ነው ከታች ጀምሮ የምናውቀውና መጽሐፍም ጽፌ ያለው ሰዎች በቀላሉ እንዲያገኙት።
ዘራይ ነው የጻፈው።
ዘራይ እያሱ ነው የጻፈው። ሌላው ደግሞ documentary ፊልም ደግሞ የ25 ዓመት ያጋጠመኝን ነገር በሙሉ ትውልድ እንዲቀባበሉ ብዬ፣ ወጣቶች እንሆንና ያው 4 ኪሎ አካባቢ ነንና 4 ኪሎ ደግሞ በባህሪው ካወክበት ዩኒቨርሲቲ ነው። ማለትም በጣም ምሁር የሆኑ ሰዎች የሚመጡበት፣ አላውቅም ደግሞ ካልክ በጣም ደግሞ በቀላሉ የምትወድቅበት ነው። ስለዚህ እኔ ደግሞ እንደ አጋጣሚ ሆኖ የሚገጥሙኝ ሰዎች በጠቅላላ መልካም መልካም ነገር የሚያስተምሩኝ፣ ጓደኞቼም ጥሩ ነገር የሚያስተምሩኝ፣ የሚያሰለጥኑኝ፣ የሚያስተምሩኝ፣ በሆነ ሰዓት ላይ ግን የኑሮ ውጣ ውረድ plus ደግሞ የእንቁላል ንግድ ክሳራነት፣ አጠቃላይ እጄ ላይ ምንም ነገር ሳይቀር ሲቀር በስሜት ተነስቼ እንጠፋለን ብለን ከሰፈር ልጆች ጋር መጓዝ ጀመርን። ከተጓዝን በኋላ ግን አቅጣጫ ጠፋብን። ሱዳን ነው የሄድነው። ከሱዳን በኋላ ደግሞ ሼንዲ የምትባል ከተማ አለች፣ አስዋ ግድብ አጠገብ ነው። እዛም ቆየን። ልክ ስትወርድ ደግሞ ሲና በረሃ አለ። ከዛ ሲና በረሃ ደግሞ በጣም ረጅም ከተጓዝን በኋላ እስራኤል ከገባን የግብፅ ወታደር ይዞን አንድ አመት ከ6 ወር ካሰረን በኋላ እንደገና ደግሞ ተመልሰን ወደ ኢትዮጵያ ውስጥ መጣን። እንደ አጋጣሚ እድለኝነታችን ደግሞ ምህረት የተደረገልን፣ በዛ ላይ ደግሞ ወጣቶች ከመሆናችን አገራችን ደህና ናት እንጂ የፖለቲካ ችግር የለበትም ተብሎ ከመጡት ከ160 ምናምን ሰው አንዱ ነው የነበርኩኝና።
መቼ ነው እሱ?
ይሄ 1989 አካባቢ እና ይሄን life አሳልፍ ያለው። በዚህ አጋጣሚ ግን ከዛ ስመለስ በጣም ከገጠመኝ አንዱ ነገር ምን እንደሆነ ታውቃለህ መኬ? ከእናቴ በስተቀር ሁሉም ሰዎች ሸሽቶኛል። አንደኛ በጣም ከስቻለሁ። ሁለተኛ ደግሞ ሰዎች ናፍቆኝ እንኳን አጎቴ ቤት ስሄድ እንደ አጋጣሚ ኩሽና ቤት ነበር እንድቀመጥ የሚፈልጉት። ግን በአንድ አጋጣሚ እግዚአብሔር ወደ ህይወቴ ውስጥ ብርሃን ፈጠረልኝ። ጃልሜዳ ስሄድ 44 ታቦት አየሁኝና የጥምቀት ዕለት ነው 1989። ከዛ በኋላ ጃልሜዳና እኔ ተፈራረምን፣ የልብ ፍቅር ተፈራረምንና ከዛ በንጋታው ሲሄድ ሚካኤል አለ። ሶስተኛ ላይ ሲሄድ ግን ምንም ነገር የለም። ከዛ ግን የሰፈር ልጆች ይደባደቡ ነበር ከተለያየ አካባቢ፣ ለምሳሌ 4 ኪሎ ከካሳንቺስ የሰፈር group የሚባል ነበር እና ሰፈር ውስጥ ደግሞ የዛን ሰዓት በተወሰነ መልክ እድሜ ፋይሬጅ ስላለ በዚህም ጉዳይ የሚያውቁኝ ሰዎች ስለነበሩ እነዛ ልጆችን ሰብስቤ ማሰልጠን ጀመርኩኝ። ወጣቶችን ነው ማሰልጠን የጀመርኩኝና ከዛ ጃልሜዳ ላይ ትልልቅ ስራዎችን መስራት ጀመር። አንደኛ ዳኝነትን፣ ኖራ ማስመርን፣ ሁለተኛ ጃልሜዳ የገባው ሰው በተለይ ውዱድ ከመርካቶ አካባቢ የሚመጡ አለ፣ ኳስ እናከራይላቸዋለን እና ሰፊ ቢዝነስ መስራት የጀመርንበትና የኔን ህይወት የለወጠው ጃልሜዳ ነው።
በጣም በጣም የሚገርም ታሪክ ነው። እኔ አሁን ስለ ጎዳናው ቅድም እንዳልኩ አሁን ይህ ስደት መሄድህን በጣም አዲስ ታሪክ ነው። ግን እኔ በጣም የሚገርመኝ ነገር ብዙ ነገሮችን የምትሞክርበት ትዕግስትህ ለብዙ ሰዎች አስተማሪ ይሆናል ብዬ አስባለሁ። ብሬ፣ ስልጠናም ስትጀምር በጣም ብዙ ውድቀቶች እንደነበሩ አውቃለሁ። እንዲሁ ዝም ብሎ በስኬት ስኬት ስታመጣ አሁን የማያውቁት ሰዎች ይመስሉኛል። አሁን ብርሃኑ በተከታታይ ስኬት የሚያመጣው የሚገጥማቸው ቡድኖቹ ከሱ level ተፎካካሪ ስላልሆነ ወይም ደግሞ የሆነ ነገር favor ስለሚደረግለት ሊሉ ይችላሉ። ግን እኔ witness መሆነው ብርሃኑ መጀመሪያ ላይ የጣልከው የመጣህበት መንገድ ነው ለአሁኑ ስኬት ምክንያት የሚሆነው እና እስኪ ይሄን ንገረኝ እስኪ። ምክንያቱም የዚህ ፕሮግራም አንዱ ማስተማሪያ የሚሆነው ከአንተ የሚማሩ ሰዎች እንዲፈጠሩ ነው። እስኪ ንገረኝ ይሄን።
የኔ አንዳንድ ጊዜ ምንድን ነው በህይወት ውስጥ ለምሳሌ የሴቶች እግር ኳስ 1992 ነው የጀመርኩት። ሲጀምር ወንዶቹን ነበር።
ከስደት በኋላ ማለት?
ከስደት በኋላ 90 already ያው በሰፈር ፕሮጀክት ጀመርኩኝ። እንደገና ደግሞ ሴቶችን 2 ዓመት በማሰልጠን ውድድር 94 ነው የጀመርኩት። እዚህ በሴቶች እግር ኳስ ላይ የገጠሙኝን ራሱ ለብዙ ሰዎች አስተማሪ ይሆናል ብዬ አስባለሁ። የመጀመሪያ ሆያ ሆዬ የሚባል በዓል ማንም ሰው ያውቀዋል፣ ኢትዮጵያዊ ባህል ነው እና በሆያ ሆዬ ጊዜ ሴቶችን እንደ ወንዶች ጸጉሯቸውን እንዲቆረጡ አረጋቸዋለሁ። ኳስ ለመግዛት፣ ማሊያ ለመግዛት፣ አዲስ አበባ እግር ኳስ ፌዴሬሽን ለመወዳደር ማለት ነው። ምክንያቱም ገንዘብ ሳትከፍል መወዳደር አትችልም። ማሊያ ሳይኖር መጫወት አትችልም። ኳስ ሳይኖር ደግሞ መስራት አትችልም።
እና ጸጉሩ ያግዝሃል እንደዛ የምታስቆርጣቸው?
ስለዚህ ወንድ አስመስላቸውና እንደ ወንድ ሆየ ሆዬ የወንድ አይደለ እንደ ወንድ።
እነሱ ለካ አበባየሆሽ ነው የሚሉት።
እሱ ላይም ታሪክ ገጥሞኛል እና ከዛ
ትነግረኛለህ።
በጣም ከዛ አስጨፍራቸውና ካስጨፈርኳቸው በኋላ አንድ ቦታ እንሰባሰብና ድንች እንበላለን። በተለይ እሪ በከንቱ አካባቢ ከድጃ የምትባላለች የብዙ ሰው አካባቢ ስለሚበላ እዛ በልተን ገንዘቡን ሰብስቤ ከዛ ቀጥሎ ማሊያ እንገዛለን። አበባዮሽ ላይ ደግሞ መርካቶ አካባቢ ላይ በ50 ሳንቲም ሻሽ፣ አሁን በጣም ብዙ ብር ሆኗል ሻሽ፣ እንገዛና ቀሚስ ለብሶ ከዛ በተረፈ አበባዮሽ ይላሉ። ያኔ ደግሞ አበባዮሽ ላይ ምን ታሪክ መስራት ጀመረን። ኮተቤ ያለችዋ ልጅ ለኮተቤ አካባቢ ላለችዋ ጓደኞቿን ይዛ፣ ፍቅሩን ግን ያስበው፣ አዲስ ገበያ ያለች አዲሱ ገበያ ያሉትን ሌሎች ጓደኞችን
አሁን የሚታወቁ ተጫዋቾች አሉ?
አብዛኞቹ የሉም። እንደ አጋጣሚ መጀመሪያ የካ የደረሰች አንድ ሳምራይት ዩስዬ የምትባላለች፣ እንደ ኢልፋሸዋ የምትባላለች፣ እነዚህ በጣም top ደረጃ የደረሱ ልጆች ናቸውና ግን የከፈሉትን ዋጋ ነው የምነግርህ።
ግን ትልቅ ቦታ ላይ የደረሱ?
ከዛ አጋጣሚ ግን ፒያሳ አካባቢ ሲሄድ አንድ ወርቅ ቤት ልጆቹን በሙሉ ሰብስቦ ይገርፋቸዋል። እኔ ከኋላ ሲሄድ ባለፈው እንደ ወንድ አበባዮሽ አላችሁ፣ 50 ብር ሰጠዋችሁ። አሁን ደግሞ ሆየ ሆየ አላችሁ፣ አበባዮሽ ብላችሁ ደግሞ ልታጭበረብሩን ነው እንድ ብሎ ከዛ እኔ ካጠገቡ ደረስኩኝና ሴት መሆናቸውን ነገርኳቸውና አላማውን ነገርኩት። በጣም በቃ የኢትዮጵያ ሕዝብ መረዳትን ብቻ ነው የሚፈልገው። 200 ብር ነው የሰጠን የዛን ጊዜ።
ይቅርታ ጠይቆ።
አዎ። ከዛ ደግሞ ጠቅላላ ስፖርት ታውቁታላችሁ፣ ፒያሳ አካባቢ እንደ አጋጣሚ እሳቸውም መጀመሪያ ሰጥተዋል እና በጣም ተናዶ ልጆቹን ሊመቷቸው ሲል እኔ እንደ አጋጣሚ መጥቼ ነገርኳቸው። በየአመቱ አምስት አምስት ኳስ ሰጣቸዋለሁ። National team ሆኜ በጣም የሚገርም okay፣ እሳቸው እኔን ይከታተሉኝ ነበር። አሁን ቦታውም ስለፈረሰ አሁን አላቅም። ማለትም በየአመቱ ለ6 ዓመት ለ7 ዓመት አምስት አምስት ኳስ ይሰጡኝ ነበር ጠቅላላ ስፖርት። እና ያ ማለት እንግዲህ
ይሄ ዋንጫ ምናምን የሚሸጥበት የነበረው?
ዋንጫ የሚሸጥበት ማንም ሰው ሙሉ ስፖርትን ምናምን ማንም ሰው ነው የሚያውቀው። እና እንግዲህ ይሄንን እንደዚህ እያደረግን ከዛ ኳስ መግዛት ጀመርን። ከዛ ቀጥሎ ደግሞ በጣም የሚገርም ልክ ገና ላይ ስንደርስ ደግሞ ገናን ዶሮ እጣ እናወጣለን። ከዛ አጋጣሚ አንደኛ ሴትያ ዶሮ ደርስሻለ ምናምን ብያት፣ ያኔ ዶሮ 3 ብር 4 ብር ነበርና እኔ ያለሁት ሰበታ ነኝ አለች። ስለዚህ ምን እናርግ ስለው እንደገና እጣ አውጣ። እና ይሄ ሁላ ከችግር ለመውጣት ስፖርቱን ለማሳደግ፣ ሁለተኛ ደግሞ የልጆችን ልብ ታያለህ፣ talent ኣቸውን ትመለከታለህ። ስፖርቱን ከመጠን በላይ መውደድ ማለትም በቃ በዚህ አድግበታለሁ፣ አሳድጋለሁ እና ብዙዎቹ እንዲህ እንዲህ አይነት ነገሮች ይገጥሙናል እና ይሄን ከፈተና ለመውጣት ነው። እና እንደ አጋጣሚ ከዛ በኋላ የካ ክፍለ ከተማ መጣ። የካ ክፍለ ከተማ ከመጣ በኋላ እንግዲህ እስከ ፋሲካ ድረስ እስከ በግ ደረጃ ደርሰናል። በሬ አልደረስንም።
በበግና በዶሮ።
አሁን የካ ክፍለ ከተማ ላይ ስንደርስ ደግሞ የካ ክፍለ ከተማ አንደኛ ዲቪዚዮን ላይ በታዳጊዎቹ ሁለት ዋንጫን አገኘሁኝ። ከዛ በኋላ ወደ ሴንትራል ሄድን። ደግሞ ሴንትራል ላይ ሶስት ዋንጫ ነው ያገኘነው። እና
አቶ አብነት እንዴት መጣ ግን ያኔ?
እንዴት መሰለ፣ አቶ አስናቀ ሰለሞን አሁን
የኢትዮጵያ ንግድ ባንክ
ዞን 4 ላይ እሳቸው ነበሩ። ወደ የካ የወሰዱን።
በነገራችን ላይ በዚህ ፕሮግራም አቶ አስናቀ credit ማግኘት ስላለበት እየሰሩ ስላሉት ስራ፣ እየሰራው ለነበረው ስራ credit እንሰጠዋለን። በጣም ለፍቷል። በሴቶች እግር ኳስ በጣም ነው የለፋው።
ምክንያቱም አስበው እንግዲህ ዞን 4 ራሱ ከፈረሰ 94 ዓመተ ምህረት ነው። ከ95 ጀምሮ መዋቅር ለውጥ ሲደረግ የካ ላይ ለ5 ዓመት ከእሳቸው ጋር ነው የሰሩት። እሳቸው ደግሞ proposal ሰርቶ ለሴንትራል ጤና ኮሌጅ ሳይሆን ለአድማስም ለሁሉም በሴቶች እግር ኳስ ትታወቃላችሁ እያሉ ለዩኒቲ proposal እየሰጡ ይሰጡ ነበር።
መጨረሻ አቶ አብነት።
አቶ አብነት ሆነ። ከአቶ አብነት ጋር ደግሞ ስገባ ምንድን ነው የገጠመኝ? ሁሉም ነገር ተሟላ። አንዳንድ ጊዜ ዋንጫ በፈለግከው ሰዓት አይመጣም፣ ውጤት በፈለግከው ሰዓት አይመጣም። እና እሳቸው የትምህርት እድል ፈቀዱ። የትምህርት እድል በኋላም ደግሞ በጣም ከሚያስገርም እንደገና ደግሞ ደሞዝ ከፈሉ። ሌላው ካምፕ አለ ያው ስለምታውቀው አንተ ማለት ነው። እና ግን የመጀመሪያ ዓመት ውጤት እምቢ አለኝ፣ ሁለተኛ ዓመት እምቢ አለኝ፣ ሶስተኛ ዓመት ላይ ለዋንጫ ደረስን ጥሎ ማለፍ። እንደ ነገ ግን አብነት ሁለተኛ ዓመት አልፌ አንደኛ ዓመት አልፌ ያለው እሳቸው ውጤት ነው የሚፈልጉት እና ደግሞም ለፍተዋል፣ ደክመዋል። እንደ እሳቸው አይነት ደግ ሰው የለም። እና ደብዳቤ ጽፎ ሰጡኝ። ምንድነው ያሉኝ ደብዳቤ? የመጀመሪያ እንግዲህ challenge ምን ያህል ነገ ዋንጫ ካላመጣ በገዛ እጅ መልቀቅን ማሳመን አለብህ። ስለዚህ ነገ ካልተሸነፍኩ እንደምባረር ከዛ ቤት አውቀዋለሁ። እና ስለዚህ ሌሊቱን በሙሉ እንቅልፌን አልተኛሁኝም። ግን 11 ሰዓት ሄጄ የካ ሚካኤል ታምናለህ፣ ካህናቶቹ ሰዓታቶች ሲያደርሱ እኔ እንቅልፌ ለጥ ብያለሁ። ከዛ ብድግ ብዬ ስነሳ የሆነ መንፈስ በውስጤ እንደማሸንፍ ምንም ነገር እንደማልሆን፣ ደግሞ በዛ ላይ ኢትዮጵያ ቡና በጣም 5 ዓመት ዋንጫ የበላ ቡድን ነው። አሰልጣኝ ጳውሎስ ጌታቸው ነው። ከዛ ሚኒሻ ነች የያዘችው። የሚነኩ ልጆች አይደሉም፣ ጠንካሮች ናቸው። ሁሉም የብሔራዊ ቡድን ልክ አሁኑ ንግድ ባንክ እንደማለት ነው። እና ከዛ ጨዋታው ተጀመረ። በ10ኛ ደቂቃ ጎል ገባብን። እንደገና ደግሞ በ20ኛው ደቂቃ ደግሞ
አዲስ ፈለቀ ነበረች ያኔ አጥቂ።
አዲስ ፈለቀ እንትን ነች፣ የነ እንትና ነች፣ የዛን ሰዓት ላይ የነ ኢትዮጵያ ቡና ነች። አሁን በየ10 ደቂቃ ጎል ገባብኝና እረፍት ላይ ሰዓት ሲጨመር እንቅልፍ ይዞኝ ሄዷል። እና ከዛ የአሁኑ የኔ ቡድን መሪ እዛ ሜዳ ላይ ለጥ ብያለሁ በቃ።
እዛ ሜዳ ላይ ተኛ።
እና ከዛ ተነስ ተነስ ይለኛል። ይሄ የአሁኑ የኔ ቡድን መሪ እኔ ነኝ ከታች ጀምሮ ያሳደግኩት አሸናፊ ማለት ነው።
ታሪካዊ ሰው ነህ አንተ።
ከዛ ስማ ስማ አልኩት። ልክ ነቃ ስል ልጆቹ እየገቡ ነው እና እናሸንፋለን፣ 3-0 እየተመራ ነው እንዴ እናሸንፍ።
ስንተኛው ደቂቃ ላይ ነበር?
አሁን እረፍት ወጥተን ወደ መልበሻ ክፍል አበበ ቢቂላ እየገባ ነው እና ህዝብ ቁጭ ብሏል፣ እሳቸውም ቁጭ ብሏል። ሁሉም ሰው ለምን አብነት ልክ ሶስተኛ ጎል ሲገባ ጥሎት ወጥቷል፣ ጥሎ ወጥቷል። ከዛ መጨረሻ ላይ ልጆቹን ሰብስቤ 45 ደቂቃ አንድ ነገር መጠቀም አለብኝ ብዬ በተለይ የሊቨርፑልን ታሪክ ደግሞ ደቡብ አፍሪካ ላይ አንተም ነበርክ፣ የዓለም ዋንጫ ስፔን የአውሬ እያነሳ ባንዲራዋን ሲሰጥ የነበረውን እና የሆነ መንፈስ እነ ረሂማ እነ ሽታዬ የሚገራርሙ ልጆች ናቸው። እነ ቱቱ በላይ በጣም በቃ። እና ይህን ከነገርኳቸው በኋላ ዳኛው ደግሞ እንደ አጋጣሚ ስህተት ሰርቷል። ይሄ በተለይ ሁለተኛ ኳስ በቃ ትክክለኛ አልነበረም እና የሚቀየረውን ሰው ቀየርኩኝና ልክ 10ኛ ደቂቃ ገባን።
ጫና ውስጥ እንደሚሆን አወቅ። እንደገባችሁ ሁለተኛው ግማሽ።
እንደገና ደግሞ 20ኛ ላይ ደግሞ ጎል አገባን ኢትዮጵያ ቡና ላይ። ከዛ 35ኛ ደቂቃ ደግሞ እነሱ አላገቡብን። አሁን 10 ደቂቃ ነው ያለን።
4-2 ሆነ።
4-2 ሆነ። 45ኛና 47ኛ ሽታዬና ረሂማ አግብቶ የእነዚህ ልጆች አሁን ውለታ መቼም አልረሳም። የኔ እዚህ መኖር ራሱ እኮ የእነሱ ትርጉም ነው። በነገራችን ላይ የሽታዬንና የረሂማ ማለት ነው።
ሽታዬ ሲሳይ።
ሽታዬ ሲሳይ በጣም ድንቅ ጀግና ልጅ ናት። እና ከዛ በጣም በሚገርም ሁኔታ ጎሉ ገባ። በሪጎሬ ሶስቱንም እነሱ ሳቱ፣ እኛ ገባን። ከዛ በኋላ አብነት እኔ ስንት መኪና ይዞ አበበ ቢቂላ
ተመልሶ መጣ። ሲመጣ ምን አለ?
የኢሮፕ ጨዋታ ተጫወታችሁ አሸነፋችሁ። ከዛ ልባረር የነበረው አክሱም ሆቴል ነበረ ግብዣውና ይህን ሁላ በሴንትራል የነበረኝን ነገር አስታውሰዋለሁ። እና በጣም እነዚህ ችግሮችን ሁል ጊዜ ሲመጡ አፍጥጦ ሲመጡ ችግር አለመፍራት፣ ችግርን ሁሉ ጊዜ መጋፈጥ፣ ችግርን ሁሉ ጊዜ በመስራት ማሸነፍ ትችላለህ። እና ብዙ ጊዜ ችግርን የሆነ ሰው እንዲወጣልህ ለሰውን መገፍተር፣ ችግርን ደግሞ ለሆነ ብቻ ነገር ማድረግ አይደለም። እና እኔ ችግሮች ብዙ ጊዜ ሲመጡ ይህንን በደንብ የእኔ ችግሮች እኮ በጣም በንግድ ባንክ የደረሱብኝ ብዙ ነገሮች አሉ።
ያገኘኋቸው ብዙ ነገሮች አሉ። በተለይ ደግሞ በብሔራዊ ቡድን።
ኢኳቶሪያል ጊኒ፣ ጋቦንና ኢኳቶሪያል ጊኒ የአፍሪካ ዋንጫ በጣም የሚደንቅ ጊዜ ነበራችሁ አይደል?
በጣም።
እስኪ ስለዛ ታሪክ ንገረኝ። እኛ 97.1 እያለን አስታውሳለሁ፣ ያኔ ባልደረባ የግርማቸው ነው አብሯችሁ ሄዶ ነበረ አስታውሳለሁ።
አብረን ነበር።
እና እኛም መረጃ እየተቀበል ነው እንሰራ ነበረ። ምንድን ነው ለእናንተ ያኔ ከባዱ ነገር የነበረው? ከጉዞ ጀምሮ በጣም ፈታኝ ነበረ፣ ማጣሪያዎቹ አድካሚ ነበሩ። ግን እዛ ከገባችሁ በኋላ የነበረው ከባድ ነገር ምንድን ነው?
በመጀመሪያ የሚገርምህ የኔን የብሔራዊ ቡድን አገባብ የነበረበትን ችግር በተለይ እናንተ ሚዲያ በደንብ የዛን ሰዓት ላይ
በጣም ስለ ሴት እንሰራ ነበር።
ስለ ሴት በጣም በጣም ጃልሜዳ ድረስ መጥተህ ነበር ስትሰራ የነበረውና እኔ ወደ ብሔራዊ ቡድን በተጠራው ጊዜ ዋና አሰልጣኝ ተብዬ ነው ከሸኖ ድረስ ሮጬ የመጣሁት።
እግር ኳስ።
ከዛ ልክ ደግሞ ደርሼ ስመጣ management ኡ አልተስማማም ተባለ። ከዛ ደግሞ በኋላ ላይ ተፈተን CV ያችን ከሰጠ በኋላ እኔ ዋና አሰልጣኝ ሆንኩኝ። እንደገና ደግሞ አብርሃም ተክላይ ማነው አስራት የኔ ምክትል ሆነ። በሂደት ላይ ደግሞ ከቆዩ በኋላ አንድ ሰው ያው ይነሳና እነዚህ ልጆች ናቸው ሀገር መምራት አይችሉም፣ ለእነሱ አምኖ እንዴት እንሰጣለን ተባለና ደግሞ ኢቲቪ 7 ሰዓት ዜና የቀድሞ አሰልጣኝ ብርሃኑ ይላል። እኔና ልጆቼ እኮ training ሰርተን እግዚአብሔርን።
የምርህ ነው?
ከዛ አብርሃም ተክለ ሃይማኖት መጣ።
አስታወስኩ አስታወስኩ።
በጣም ኃይለኛ ግርግር የነበረበት።
አስታወስኩ። አስታወስኩ፣ ይቅርታ አስታወስኩ።
አዎ። ከዛ በኋላ ደግሞ ለንደን ኦሎምፒክ ነበረና እነ ጋናን አሸንፈን እነ ኮንጎን አሸንፈን ከዛ ደቡብ አፍሪካ ላይ ነው የተሸነፍነው እና በተለይ ደግሞ የደቡብ አፍሪካው በጣም አስቂኝ አስቂኝ።
በነገራችን ላይ ያ ዜና አሁን ስላስታወስኩ ነው። ትርምስ ነበር ዜናው ሲሰራ ኢቲቪ እኛ 97.1 ነበርና የእኛ አቋም የነበረው ዋና አሰልጣኝ ብርሃኑ ነው የሚል ነው። የመጣውን ስሩ ደግሞ የሚል ኃይል አለ። ስለዚህ አንተ officially አልተነሳህም። የብሔራዊ ቡድን አሰልጣኝ ሆነህ training እየሰራ ነው። ግን የቀድሞ አሰልጣኝ ተብሎ እንዲሰራ ተደርጎ በሰዎች ግፊት ነው የተሰራው። በነገራችን ለዜናው even አንባቢው ራሱ ፈልጎ አይደለም ያነበበው በወቅቱ።
ትክክል። ንዋይ መር ነው። እንደ አጋጣሚ እንደውም ብዙ ጊዜ እናወራለን ከሱ ጋር እና ትርምሱ ደግሞ እጅግ በጣም ይገርም ነበረና እኔ የኢትዮጵያ ሚዲያ ለሴቶች እግር ኳስ የከፈሉትን በተለይ የድሮዎቹ እኔ ያስገርመኝ ነበር።
አደገኛ ነበር በጣም።
እግር በእግር ነበር ስንከታተል የነበረውና ወዲያው ደግሞ ትርምሱን ሲሰሙ የእግር ኳስ ፌዴሬሽን አመራሮች፣ በእርግጥ እኔም በግል በድሎኛል ያ የነበረው ስራ አስፈጻሚ፣ ለሴቶች እግር ኳስ ግን የከፈሉትን በእውነት ቆሜ ላጨበጭብላችሁ እፈልጋለሁ። ይሄ የነሳሉ group ማንም የማይደፍረውን ደረታቸውን ነፍተው ሊኖሩበት አንዳንድ
እውነት ነው። ከውሳኔዎቹ መካከል የሚመጣው ዓመት የሴቶች ቡድን ያልያዘ የወንዶች ቡድን በፕሪሚየር ሊጉ መጫወት አይችልም ብለው አስገድደው የሴቶች ቡድን እንዲይዙ አድርገዋል። የካፍ ሕግ የለውም by the way፣ የፊፋ ሕግ የለውም፣ ግን የፊፋ ሕግ ነው ብለው ነው ክለቦችን አስገድደው form እንዲያደርጉ ያደረጓቸው።
እንግዲህ ብዙዎቹን ከስደት መልሷል። እኔም ዛሬ ተረጋግቼ እዚህ ጋር እንዳወራ አድርጎኛል። እንግዲህ ከዛ ከትርምሱ በኋላ ደቡብ አፍሪካ ላይ 3-0 ተሸነፍን። ከዛ ደቡብ አፍሪካ ላይ ሁላችንም መጥፋት ፈለግን፣ መጥፋት ፈለግን።
ዘይቱና የቀረች ሰዓት ነው።
አዎ፣ ዘይቱና እንደ አጋጣሚ እሷ እኛ ወደ እንትን ልንሄድ ስንል፣ ወደ ኤምባሲ ልንሄድ እሷ ተከትላ ወጣች። ከዛ ቀጥሎ ደግሞ አብርሃምና አስራት ሲጠብቁ ነው ያደሩ በነገራችን ላይ። እና እኔን ደግሞ ከጠዋት አስራት ያው ስለምንግባባ በጠዋት ተነሳና ጠብቃለኝ። እኔ ራሷ አንድ ጠፊ ነኝ እንደ አጋጣሚ።
ጠባቂው ጠፊ ነህ።
በቃ እኔ ልጠፋ ሻንጣዎቼ ምናምን አዘጋጅቼ ይሁን security ምናምን መጡ። ከዛ እና አምባሳደር አዎ፣ ተዘጋጅቷል።
የሚቀበሉ ሰዎች ነበሩ ውጭ።
Already 4 ኪሎ ልጅ እንደነፍ ነው በቃ እዛ። እና ከዛ ልክ እንደዚህ ስንመጣ security መጥቷልና አብርሃም የት አለ የት አለ ምናምን ጠራልን። ጠራኝ። ጠሩ በኋላ ስፖርተኞቹ ይሰብሰቡ ተባለ እና ተሰበሰቡ። እዚህ ውስጥ ያሉት ልጆች ትናንት የጠፉት በሙሉ already እንትን ተብሏል፣ ተደፍረዋል። በጣም ከባድ ችግር ውስጥ ነው ያሉት፣ እናሳያቸዋለን ምናምን ሲባል መደናገጥ ተፈጠረ። እሺ ብለን እኛ ፖሊሶች አጅቦናል። በቃ አንጠፋም፣ በቃ ከዚህማ እንዲህ አይነት ነገር ካለ ምናምን ብለን ልክ plane ውስጥ ስንገባ ምንም የለም። አዲስ አበባ ስንገባ ምንም የለም። ተመልሰን በዚህ አጋጣሚ መጣን። ከዛ በኋላ ንግድ ባንክ እኛን ተረከበን። ከዛ ደግሞ ምን ትርምስ መጣ ደግሞ መሰለ፣ ደግሞ አደገኛ ትርምስ። አብርሃም ዋና አሰልጣኝ ሆነው ይቀጥል ከብርሃኑና ደግሞ ከአስራት ከሁለት አንዱ፣ ምክንያቱም አንድ ሴት ግዴታ ብሏል ካፍ፣ ፊፋ ብሏል የሚል ነገር ደግሞ ድጋሚ ደግሞ መጣ። አሁን እዚች ጋር በጣም ከማረሳቸው ነገሮች ምንድን ነው፣ እኔና አስራት አብረን በጣም ረጅም ጊዜ ሰርተን ስለነበረ በጣም መልካም ልጅ ነው እና ተዳወልን። ስለዚህ አንተ ከሌለ እኔ አልሰራም አልኩ፣ እሱም አንተ ከሌለ እንዲህ ተባብለን ካለን በኋላ አብርሃም ሁለታችንን አገናኝ። እኔ ሁለታችሁም ጎበዞች ናችሁ፣ በሁለታችሁ አብርሃም ተክለ ሃይማኖት፣ እኔ ከሁለት አንዳችሁ ሊይዛችሁ ፈልጋለሁ።
አብርሃም ተክለ ሃይማኖት።
እኔ ደግሞ በቃ አሁን አከሌ ብርሃኑ አልልም፣ እንደገና ደግሞ አብርሃም አልልም አለ። ከዛ እንዲህ ላርግ ደግሞ አለ፣ ከየዋህነት የተነሳ አንበስና ጎፈር ላርግና፣ አንበስና ጎፈር የተጣልኩብኝ አሰልጣኝ ነኝ በነገራችን ላይ። እና አንበስና ጎፈር ሲል አስራት አይ no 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 አለ። በቃ እኔ ለወደፊቱ አገኛለሁ፣ ሴቶች ሁለታችንም ከሚያጡ ብርሃኑ ይቀጥል ተባለ። ተቃቀፍንና ያ ቡድን የት ደረሰ? ለአፍሪካ ዋንጫ ደረሰ። ለአፍሪካ ዋንጫ በምናልፍበት ጊዜ ታንዛኒያ ላይ፣ በነገራችን ላይ ታንዛኒያ ደግሞ ከዛ በፊት ከ2 ዓመት በፊት ኢትዮጵያ ውስጥ 3-1 አሸንፋን እዛ 1-1 ወጥተናል። ጥላ ለአፍሪካ ዋንጫ ገብታለች። እኛ እዚህ ደግሞ 1-0 እየመሩን በጣም የሚያስገርሙ ልጆች አሉ። በነገራችን ላይ ሁሉም ፔናልቲ መምታት ፈራ። ሄሌን ሴፉን ታውቃታለና አምጡ ብላ ምናምን በቃ አንዳንድ ጊዜ እንዲህ አይነት ልበ ሙሉነት ያስፈልጋል። ልክ አሁን እመቤት አዲሱ እንደ እመቤት አይነት አዲሱ ጠንካራ ሰው የትኛውም ፔናልቲ የትኛውም ነገር አትፈራም እና አረገች፣ ቁጭ አረገችና አገባች። 1-1ን ታስታውሳለህ? ቱቱ በላይ ተቀይራ ገብታ የሚገርም ኳስ አገባች። 2-1 እዚህ አሸንፈን እዛ 1-0 ስናሸንፍ ከዛ ፊት ከፌዴሬሽኑ ጋር እንናቆጥ ነበር። ከስራ አያስነሱንም። የዛን ሰዓት እንሳደባለን፣ እንናገራለን፣ ይቆጡናል እንጂ ማለት ነው። በጣም ያው ታውቃኛለህ፣ እኔ ተናጋሪ ነኝ። ከዛ ግን አለቀሰ ሳሉ፣ ከዛ አለቀሰ። ኮሎኔል አወልም ነበር እዛ። ለእያንዳንዳችንም ዶላር ነው የሸለመን። ለሚቀጥለው የወንዶች እግር ኳስ በሙሉ የወንዶቹ ክለብ በሙሉ የወንድ ክለብ የያዘ በሙሉ ሴቶቹን ይይዛሉ ምናምን ብሎ ቃል ገቡና ከዛ ባሉት መንገድ ላይ አስኬዱት። እኛም ደግሞ ወደ ኢኳቶሪያል ጊኒ ሄድን። ወደ ኢኳቶሪያል ጊኒ በምንሄድበት ጊዜ already ስፖርተኞችና አሰልጣኞች ደግሞ ተሰለቻቹ። በተለይ ከአብርሃም እኔ አልገባኝም።
ለምን?
ከአብርሃም ጋር የነበረው ነገር እንደ በፊቱ አልነበረም። ምናልባት አላቅም ውስጥ የተፈጠሩትን ነገሮችን እና በየጊዜው የምትሰማው ሮሮ ነው፣ በየጊዜው መጨቃጨቅ ነው እና ውጤቱ ጥሩ አልነበረም እዛ ሄደን ማለት ነው። እና ከዛ በኋላ አብርሃም ወደ ደደቢት ገባ። እኔን ደግሞ ወደ ደደቢት እኔን ሊወስደኝ ሀሳብ አቀረበልኝ፣ እዚሁ ቅርብ ቦታ ጠርቶኝ ማለት ነው። እንግዲህ ያ ቡድን በፍቅር ጊዜውን በደንብ አልሰራበትም ብዬ ነው በደንብ የማስበው እና ያለመስማማት ችግሮች ነበሩ፣ ትርምሶች ነበሩ። በቃ አንዳንድ ጊዜ አላስፈላጊ ለሚዲያም ልትገልጻቸው የማትችሉት ጊዜዎች ነበሩና ከዛ በኋላ ግን ይሄ ቡድን ብታምንም ባታምንም አሁን 13 ዓመት ሞልቶታል። ከዛ በፊት የነበረው ክለብ ሳይያዝ ብር ሳይከፈል ነው። አሁን ግን ክለብ ከያዘ በኋላ ብዙ ጀግኖች በወጡበት በየትኛውም ለአፍሪካ መድረክ ላይ አልቀረብንም። ምናልባት ከቅርብ ጊዜ በኋላ ኢትዮጵያ ንግድ ባንክ ነው ትንሽዬ እየተፍጨረጨረ ያለውና የኔ ህይወት ያው በብሔራዊ ቡድንም በፈተና በጣም በጣም የበዛ ነው ማለት ይቻላል።
ብሬ፣ እኔ በጣም የሚገርመኝ ነገር ለፈጣሪ ያለህ አክብሮት ይደንቀኛል። ሁሉንም ነገር አሳልፈህ የምትሰጠው ለፈጣሪ ነው እና ከእግዚአብሔር ጋር ያለህ ቅርበት ምን ያክል ስኬታማ እንደሆነ አድርጎኛል ብለህ ታስባለህ?
አንዱ ትልቁ ነገር ውጤታማ ያደረገኝ ነገር ምንድን ነው? ይሄ ነው። እኔ ለምሳሌ አያቴ ካህን ናቸው። ለሀገሪቷ ራሷ ትልቅ በረከት ሰጥቷል ብዬ ነው የማስበው እና ከመንዝ አካባቢ ነው የመጡት። ኦሮሚያ ክልል ነው በነገራችን ላይ። እና ያው ያን ጊዜ ከየትኛውም አካባቢና የሚፈለገው አንተ ሰው መሆን እና የሆነ ለምሳሌ የኔ አያት የአባቴ እናትም ከጎጃም ነው የመጣችውና አማራም ማግባት ኩራት፣ ኦሮሞም ማግባት ኩራት ተባብሎ የኖሩበት ዘመን ነውና እኚህ ደግሞ ከመንዝ የመጡት 10 ልጅ ወልዷል እናቴንም ጨምሮ። ግን 10 ልጅ መውለድ ብቻ ሳይሆን 6 ሰዓት ሄዶ ሰው 6 ሰዓት ተመልሶ ነው የሚቀብሩት። ቤተ ክርስቲያን የለችም። በዚህ መካከል አውሬ ይበላሃል፣ በዚህ መካከል በጣም ይቀራል። እና ይህን የተገነዘበ የኔ አያት ለዛ አካባቢ ኪዳነ ምሕረት ቤተክርስቲያን ያቋቁማሉ እና ስለዚህ እሳቸው ስር በደንብ አድገናል። አሁን 16 ዓመት ማህበር አቋቁመን ፍንጫዋ ኪዳነ ምሕረት ትልልቅ ሰዎች፣ ስፖርተኞች፣ ጋዜጠኞች፣ ትልልቅ ሰዎች እኔን የቀረቡኝ በሙሉ አሉና ሰዎች የመጀመሪያ ከእግዚአብሔር ጋር ያላቸው ግንኙነት ጠንካራ ሲሆን ነው ጥበብ ሊወጣል የሚችለው። ያለበለዚያ ያለ ጥበብ ድፍን ብሎ ነው የሚቀረው። ብዙ ጊዜ ያልዘመተብኝ ሰው የለም፣ ወይም ደግሞ ወደ እኔ ያልሰነዘረ የለም። እነዛ ነገሮች በሙሉ በፈጣሪ እንድናሸንፍ አድርጎናል። በእውነት አንድ ነገር እኔም የተሳሳትኩባቸውን ነገሮችን አርማለሁ። እምነት የግል ነው፣ ወደ ስፖርተኞች አይደሉም። በፊት ግን ወደ ስፖርተኞች አደርግ ነበር። በአንድ ወቅት አብነት ግርማዬ 7,000 ብር ሲሰጠን ግሸን ነበር የሄድነው። ግሸን ስንሄድ ጥሎ ዋንጫ መብላት ብቻ አይደለም፣ ታቦት ሆነን ብዬ ነበር ያሰብኳቸው። ሰኔ 30 ላይ ግን ጣዖት ነው የሆነው።
እንዴት አልገባኝ።
ከዛ ጊዜ ጀምሮ እኔና ቤተሰቤ ከሚመስለኝ ካልሆነ ስፖርት ከሃይማኖት ነፃ፣ ስፖርት ከጎሰኝነት፣ ከዘር፣ ከሁሉ ነፃ መሆኑን ነው ያመንኩት። እንዴት ጣዖቱን እዛ ሄደ እንግዲህ መቼም ግሸን የሄደ ሰው ታቦት ነው የሚሆነው ብለናል። ውጤት እምቢ ሲለን አብነት ሰብሰብ አድርጎ ልጆቹን ያናግራቸዋል። ሲያናግራቸው አረ በፍጹም ምንም ችግር የለም፣ እዛ ጋር ሰላም ነው አሉ። አሁን እንግዲህ የሄድኩበት ቦታ ወይን ይዣቸው የሄድኩበት ቦታ አንደበታቸው እንዲገለጽ አደረገ ማለት ነው። ከሆነ ጊዜ በኋላ ግን ውጤት እምቢ ሲል እሱን አልነካውም እናንተን አባራለሁ ስላለ ስፖርተኞቹም ደግሞ ተንኮል አሰቡ። ተንኮል ያስቡና ከ21 ተጫዋቾች 16ቱ ተጫዋቾች ለምን ለአብነት አንናገርም?
አብነት ግርማይ።
አዎ፣ አሰልጣኙ ከፋፋይ መሆኑን፣ አሰልጣኙ እንዲህ መሆኑን የሚል መጽሐፍ ቅዱስ ይዞ ማለት ነው።
የምርህ ነው?
በእውነት። እኔ ደግሞ ማታ እንደዛ ዶልቶብኝ እንደገና ደግሞ ስላሴ ቤተክርስቲያን መምህር ታሪኩ የሚባል ስለ አመፅ ያስተምረኛል እና የሚገርም ነው። እኔ ዘበነን ነበር የምጠብቀው። ያው መምህር ዘበነ ከህይወቴ
መጀመሪያ ዘበነ ስላስተማረ ያ ህይወትን የቀየረው ትምህርት ማለት ነው።
እሱ ከአሜሪካን ይመጣል ተብሎ ይሄኛው ደግሞ በለጠብኝና ከአራት መልስ ቆይ እኔም ስለ ዳንኤል፣ ስለ ስደት፣ ስለ ምናምን አስተምራቸዋለሁ ብዬ ሄጄ ስለ ከትናንትና እኔ ላይ ዶልቷል። እዛ ሄጄ እኔ ይሄንን ስታስተምራቸው አራት አምስት ልጆች ይቆናጠጣሉ። አንደኛው እመቤት ናት። በጣም ደግሞ አሁን የምናከብራት አንደኛው ቱቱ በላይ ናት። ሌላው ደግሞ ብዙሀን እንዳለ ናት። 16 ናቸው። ሶስቱ ይቅርታ አድርግልን አጥፍተናል። እኔ አላቅም። ምን አረጋችሁ ደግሞ እንዴ? ትናንትና እንዲህ እንዲህ ነው ሰምተህ ነው አይደለ? ቅድም ያወራዋል። እንግዲህ እግዚአብሔር ኬት እንደሚያወጣ አስበው። አልሰማውኝም። ከዛ በኋላ ደግሞ እነ ሶንግ የሚባሉት ታውቃለህ፣ እነ ህይወት ደንጊሶ ምናምንና በሙሉ እነዚህ ልጆች ወደ እንትን አደረጉ። ከዛ መጨረሻ ላይ
አንድ ኡሞ የምትባል ተከላካይ ነበረች አይደል?
ሁሉም
ኡሞ የምትባል ተከላካይ።
Okay፣ እስኬ።
በግራ በኩል
Okay፣ ጠቆር ያለች፣ ልክ ነው። አሰልጣኝ ሆናለች።
አሰልጣኝ ሆናለች።
ጂንካ አካባቢ። ስለዚህ እኔን ከዛ ውስጥ ያወጣኝ፣ ከዚህ እሳት ውስጥ ያወጣኝ ማንም አልነገረኝም፣ ፈጣሪ ነው። ዛሬም አንዳንድ ቦታዎች የሚያስቡ አሉ፣ ግን ደርስባቸዋለሁ እያንዳንዱን ነገሮች። ስራን አስቦ የመጣ ኢትዮጵያ ንግድ ባንክ መኪና ቤት ነው። ተንኮልን አስቦ የመጣ bench ነትና ከዛ ለሚቀጥለው መቀነስን ነው። እና አብዛኞቹ ወጣቶች አሁን የገባቸው ናቸው። አንተ የሰጣቸውን መንገድ እኔም ደግሞ ከባለፈው ያበላሿቸውን ነገሮች ዝም ብዬ ተነስቼ ተጫዋች ላይ ምንብር አልልም። Plus ደግሞ ተጫዋች መንገዱ right ተሰጥቶታል፣ በዛ መስመር ይሄዳሉ እና ብዙ ነገር እያበላሸ መተህ እያስተካከልክ ትመጣለህ። አሁን እዚህ ሚዲያ ላይ ወጥቼ የምናገረው አንደኛው በአንድ ጊዜ ግን perfection መሆን አይቻልም። እውቀት፣ ችሎታ፣ መክሊት ሊኖር ይችላል። ግን አንዳንድ ጊዜ የምታበላሻቸው በርካታ፣ እኔ ብዙ አበላሽቼ ነው ዛሬ perfection ላይ የደረስኩትና ከፈጣሪ ጋር ያለኝ ግንኙነት ጠንካራ ስለሆነ እግዚአብሔር ረድቶኝ ነው እዚህ ደረጃ የደረስኩት።
ብሬ፣ ይሄን ብትናገረው ደስ የሚለኝ ነገር ምን እንደሆን ታውቃለህ? በኢትዮጵያ እግር ኳስ ውስጥ አሁን በስልጠናው ቢቀር ብለህ የምታስበው ነገር ምንድን ነው?
እግር ኳሱ በእውነት ልንገርህ የትም አልደረሰም። ተንኮል፣ ሐሜት፣ ጉሩፐኝነት በእውነት ደግሞ በጣም የሚያስጠላ፣ እንደውም እኛ ፖለቲከኞቹን ልናስተምር የሚገባ እነ ድሮግባ እኮ ፖለቲከኞችን አስተምሯቸዋል።
ጦርነት አስቆመዋል።
ጦርነት አስቆመዋል።
እኛ ግን አሁን በዘር እንቧደናለን፣ የትም አንደርስም። በሃይማኖት መቧደን እንፈልጋለን፣ የትም አንደርስም። በተንኮል በ group አንዱ አንዱ የሰራውን አንዱን የማፍረስ በእውነት በጣም ነው የማፍረው። አሁን የኢትዮጵያ እግር ኳስ ውስጥ አሁን እየመጣ ያለው ነገር እነማን መሰሉ ደግሞ ራሳቸው ስፖርተኞቹ ራሱ ወደዛ ውስጥ እንዲገቡ አድርገናል። እኔ ውጤታማ የምሆነው ጥቂት ነገር ስለገባኝና ከዘርም ከሃይማኖትም እንደገና ከግሩፐኝነትም ከወሬም ጽድት ብሎ እንዲኖሩ ነው የማስባቸው። አሜሪካ ነገር ሄደናል እጃለሁ የአጋጣሚ አብረን አዎ፣ አንድ ስልጠና ላይ አብረን ነበር።
አብረን ሄደን ነበራል።
እንደ አጋጣሚ ሆኖ ሞኬ ታስታውስ እንደሆነ ቺሊ ከአርጀንቲና ጋር ነበር እና እሱን game analysis እንድንሰራ ነበር። ስንጠይቃቸው እዛ ጋር የነበሩት ባለሙያተኞች ስፖርተኞቹን ለማግኘት መከራ ነው፣ ለማስፈረም መከራ ነው። ስፖርተኞቹም አይታዩ። የእኛ ሀገር ስፖርተኛ ደግሞ ርካሽ ነው፣ የትም ታገኘዋለህ። ቱሪስት ከተማ ሲሄዱ እንደ ቱሪስት ነው የሚያደርጋቸው። ሌላ ሀገር ያሉት ስፖርተኛ ደግሞ ውድ ናቸው። ሜዳ ላይ ታዲያ የሚያሳዩን ያንን ነገር ነው። ስለዚህ ስፖርተኞቻችንን ውድ አድርገን ስፖርተኞቻችንን አጠንክረን ይዘን ነው ውጤታማ ራሳችን ማድረግ ያለብን ብዬ ነው የማስበው እንጂ በዘሬ የትም አልደርስም፣ በጎሰኝነት በተለያየ ነገር በሴረኝነት የትም አልደርስም። ጥቂት ባለሙያተኛ ነው ያለነው። ደግሞ እስኪ ሴቶች እግር ኳስ ውስጥ የነጠሩ አሰልጣኞችን እንያቸው። በአረብ ሶስት አራት አልጠራለህ። ሰላም ወጥታለች፣ coach ፍሬ ወጥቷል። እንደገና ደግሞ እዚህ ያሉት ለምሳሌ ወጣቶች ደግሞ አሉ፣ እነ መሰረትንም በጣም የሚጨረጨሩ እነ ቻለ እነ ኤርሚያስ እንደዚህ የተወሰኑ ናቸው። እንደዚህ አይነት የምንቆጠር ደግሞ ምን አለ ብንማማር፣ ይሄ ቢቀር በጣም ደስ ይለኛል።
በጣም ደስ የሚል ጨዋታ ነው ብሬ እየተጫወትን ያለ ነው። እንደዚህ በግልጽ እንደምታወራ ባቅ ኖሮ ቀድሜ ነበር ምጋብዝ። የሚደንቅ ጊዜ ነው እያሳለፍን ያለ ነው። እንደው ወደ መጨረሻው አካባቢ እየደረስን ስላለን ብሬ፣ በኢትዮጵያ ንግድ ባንክ በጣም ስኬታማው አሰልጣኝ ሆነሃል። የባንኩ የበላይ ጠባቂ አቤ ሳኖ ጨምሮ በጣም የሚያከብሩት coach እንደሆንክ በብዙ መድረኮች ሲያወሩ እሰማለሁ እና ኢትዮጵያ ንግድ ባንክ ምን ያክል የሴቶችን እግር ኳስ የተሻለ ውጤታማ እንዲሆን አድርጎታል ብለህ ታስባለህ? ምክንያቱም ስኬቱ ይበልጥ በጣም እየጠነከረ እየጠነከረ ሄዷል። አሁን ትኩረቱም በዛው ልክ እያደገ ሄዷል። አንዳንድ ሰዎች አሉ፣ ምን የሴቶች እግር ኳስ እኮ አገር ውስጥ ብቻ ነው ያለው እንጂ ወደ ውጭ የማይሻገር እግር ኳስ ለምንድን ነው ይህን ያክል ኢንቨስትመንት የሚደረግበት የሚሉ አሉ እና ይሄን ሁሉ ትኩረት ትተው ግን ለክለቡ እየሰጡት ያለው ድጋፍ እንዴት ትገልጸዋለህ?
ሙኬ፣ እንግዲህ በሴቶች እግር ኳስ 26 ዓመት ሆኖኛል። 27 ዋንጫን አምጥቻለሁ። በዝርዝር በኋላ በደንብ አድርጌ እልክልሃለሁ እና ከዛ ከ27ቱ ደግሞ 16ቱን በኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክ ላለፉት 5 ዓመት በምስራቅ አፍሪካ ብቸኛው ክለብ ነው። ማንም የሚናገረው ነው። ኬንያ ብትሄድ የሚናገረው ነው። ኡጋንዳ ብትሄድ፣ ታንዛኒያ ብትሄድ፣ ኢትዮጵያ ምናልባት አሁን ብሩንዲ ነው እና እነዚህ ናቸው እየመጡ ያሉት። በምንድን ነው መለካው ብትለኝ መሳተፉ ደግሞ በተጨማሪ final ሶስት ጊዜ ነው የደረስነው። ሁለት ጊዜ ብር ሜዳሊያ፣ አንድ ጊዜ ናስ፣ እንደገና አንድ ጊዜ ደግሞ ሻምፒዮን ሆነናል። ይህንን የኬንያ ፖሊስ አላገኘም። ይህንን ደግሞ ጂቲኬ ኩዊንስ አላገኘም። ሲምባም አላገኘም። ኡጋንዳ እስካሁን ድረስ ያው በጣም ጥሩ ተፎካካሪ ናት እንጂ አንድ ጊዜ ነው final የደረሰችው እንጂ ይህንን እድል አልገጠመችም። ስለዚህ ኢትዮጵያ ንግድ ባንክ በምስራቅ አፍሪካ እየሰራ ያለው ከቅርብ ጊዜ ጀምሮ ስለ እውነት ከሆነ የኢትዮጵያ ብሔራዊ ቡድን ወጣ ተሸነፈ ነው የምንሰማው። የኢትዮጵያ ንግድ ባንክ ግን ከ21 ጨዋታ 17 ጨዋታ ነው ያሸነፈው እዚህ East Africa ውስጥ። ያው data ስለማይያዝ ሴቶቹ ላይ ብዙ ያን ያህል ስለማይነገር ነው። ስለዚህ በብሔራዊ ቡድን ደረጃ ነው ውጤታማ ያልሆኑት እንጂ በንግድ ባንክ ይሄ ሁላ ደግሞ ሲመጣ የማን ነው ውጤቱ ብትል የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ደግሞ እንዴት ውጤታማ ሆነ? አሁን ማወቅ ያለብን ትልቁ ነገር ሁሉም የየስራውን ይሰራል። ክብር አቤ ሳኖ ከመጡ 5 ዓመት ውጤታማ ሆነናል። እኛ 5 ዓመት ዋንጫ የበላንበት የእሳቸው እገዛ ስላለበት። ከዛ ፊት ታስታውስ እንደሆነ ሞኬ በግልም በደንብ አውርተናል። 4 ዓመት ዋንጫ አጥተናል። በአምስተኛው ዓመት ነው ዋንጫ ያገኘነው። ከዛ በፊት ነው 3 ዓመት ያገኘነው። ጥሩ አመራር ሲኖር ጥሩ ደግሞ ቡድን መስራት ይቻላል። ቀጥሎ ቦርዱ እጅግ በጣም የሚደነቅ ነው።
ምክንያቱም ቦርዱን የሚጠብቀው ክብር አቤ ሳኖ ናቸው። ከዛ ደግሞ ቦርዱ ደግሞ ከ management ጋር ነው። አንድ የቦርድ ሰው መጥቶ ስለ አሰላለፍና ስለሚይዘው ተጫዋች ነግሮኝ አያውቅም። በፊት ኢትዮጵያ ንግድ ባንክ ውስጥ ከገባው ጊዜ ጀምሮ የለም። በእውነት ልንገር፣ የሆነ ጊዜ ወንዶች በፈረሱበት ጊዜ የገንዘብ እጥረት ስለነበረ ተጫዋቾች ያው መውጣት ስለጀመሩ ገንዘብ ማውጣት የሚችሉት ዋንጫውን በልቶታል።
በጀት ስለተቆረጠ።
በጀት በጣም ተቆረጠ እና ይሄ ትልቁ ችግር አለ ኢትዮጵያ ንግድ ባንክ ውስጥ። እንግዲህ management ኡ ደግሞ ሄዶ ከተጫዋቾች ጋር አይነጋገርም፣ ከኔ ጋር ነው የሚነጋገረው። እኔ ደግሞ ከልጆቼ ጋር ነው የምነጋገረው። አየህ፣ ሁላችን እኔ ለምሳሌ አሰልጣኝ ብርሃኑ ነኝ እንጂ ተጫዋች ሴናፍ ዋቁማ ነኝ አልልም። ተጫዋች አሰልጣኝ ነኝ አትልም፣ ማናጀር ነኝ አትልም። አሁን አንዳንድ ቦታ ላይ ድብልቅልቅ ስላለ ነው። ስለዚህ ኢትዮጵያ ንግድ ባንክ ደግሞ የሰጠውን assignment ለምሳሌ አሁን ሴካፋ ዋንጫ ከበላም በኋላ፣ ቻምፒዮንስ ከገባም በኋላ አንድ ጥያቄ ጠየቅን ቦርዱን፣ የወጣት ቡድን መቋቋም አለበት ብለናል። ከግዢን ከ2 ዓመት፣ ከ3 ዓመት፣ ከ4 ዓመት በኋላ ማቆም አለብን ብለን አሁን ፈቅዶልን አሰልጣኞችን ራሱ መልምለን አሁን በቅርብ ጊዜ ደግሞ የ under 17 team ይቋቋማል፣ under 20 team ይቋቋማል። ምክንያቱም በሴቶቹ እግር ኳስ በምስራቅ አፍሪካ ቻምፒዮንስ ሊግ መገባት ከተቻለ፣ ሴቶችም በትክክለኛ ስራ መስራት ከቻሉ ውጤታማ መሆን እንደሚቻል ንግድ ባንክ እያሳየ ነው። ስለዚህ ንግድ ባንክ ደግሞ በወረቀት ላይ ብቻ አይደለም፣ አይተህ ከሆነ በወረቀት ላይ ብቻ አይደለም። አሁን ብዙ ጊዜ የሴቶች ጉዳይ ሲባል የሴቶች ጉዳይን በወረቀት ላይ ብቻ ነው የሚያስቀምጡት። ሌላው ሶስት ጊዜ አሜሪካ ነገር ሄጄ ሲሄድ የኔን አቅም ያበቁት እነሱ ናቸው። ከ C license እስከ A license ያስተማሩኝ እነሱ ናቸው። A license አለኝ፣ አሁን በቅርብ ጊዜ already እጄ ላይ ገብቷል። እና ሌላው ደግሞ በተጨማሪ መጽሐፌን ስጽፍ የነበረው ቦርድ አሁን ደግሞ ክብር አቤ ሳኖን ጠይቄ በእሳቸው ፈቃደኝነት documentary ፊልሜንም already አስመርቄ ለህዝብ አቅርቤያለሁ እና እሳቸው ናቸው እነሱ ናቸው ስፖንሰር ያደረጉኝ። ስለዚህ የሰራ ሰው፣ የደከመ ሰው ንግድ ባንክ ውስጥ ያገኝ፣ ያልደከመ ያልጣረ ሰው አያገኝም። ስለዚህ እግር ኳስን በጣም ይወዳሉ። እኔ እፈራለሁ እንደነዚህ አይነት የሚረዱን ቦርድ፣ እንደዚህ አይነት የሚረዱ የበላይ ጠባቂ በድንገት ወይም በሹመት በተለያየ ቦታ ቢሄዱብን ምን ሊሆን ልንሆን እንችላለን? ምቾት ለምደናል፣ አሸናፊነት ለምደናል፣ under 17፣ under 20 ብለናል። ስለዚህ ስፖርቱ ራሱን የሚችልበት መንገዶች እየተፈጠሩ ካልሄዱ central ስንል ነበረና እኔ የእሳቸው ስትራቴጂ ደግሞ ሌላው ደግሞ ሁል ጊዜ መከታተል፣ እኛ ስንጫወት ደከም ስንል ይጠይቁናል። ኢትዮጵያ ንግድ ባንክ አዎ ይመጣሉ።
ይመጣሉ ራሳቸው።
ሁለተኛ ነገር ደግሞ ያበረታቱናል። በጣም የሚገርም ቻምፒዮን በሆንበት ጊዜ ወዲያው በፍጥነት ነው ስካይላይት እንድንሄድ የተደረገው። የሽልማታቸው ጊዜም ደግሞ በጣም በፍጥነት በቃ በአይን ብርሃን ነው ቶሎ ያደረጉልን። እና ስፖርተኛ ደግሞ የሚፈልጉ ይሄንን፣ ስፖርተኛ እኮ ጭቅጭቅ አይፈልግም። ስፖርተኛ ንዝንዝ አይፈልግም። በሁሉም አካላቶች እንዲፈጸምለት ይፈልጋል። እና የኢትዮጵያ ንግድ ባንክ ተጫዋቾች ቢሮን የሚያውቁት መቼ ለፊርማ ብቻ ነው። ደሞዝ የሚገባ በአካውንታቸው ነው። ሁለተኛ ነገር ደግሞ ለእኛ ኃላፊነቱን ሙሉ ለሙሉ ለቆልናል። ጣልቃ ገብነት ቢኖር ኖሮ 16 አይደለም አንዱንም ዋንጫ አትበላም።
በጣም የሚገርም ጊዜ ነበረን ብሬ፣ ጥሩ ጊዜ አሳልፈናል። እዚህ አክብረኸኝ ስለመጣ፣ ብዙ ነገሮች ስለተጨዋወትን ከልብ አመሰግናለሁ። ሌላ ጊዜ ደግሞ ተጨማሪ ታሪኮችም ስላሉ፣ ያላለቁ ታሪኮች አሉናል።
በጣም።
እነሱን ታሪኮች ደግሞ ሌላ ጊዜ እናወራቸዋለን። መጨረሻ የምትለው ነገር ካለ?
እኔም አመሰግናለሁ በእኔ ህይወት ከህዝብ ጋር ሀሳብን እንድሰጥ ስለፈቀድክ። ከአንተ ጋር ደግሞ ናፍቆናል ብዙ ጊዜ።
ረጅም ጊዜ ሆነናል።
ረጅም ጊዜ ይሆናልና ዛሬ ጥሩ ጨዋታ ነው የተጫወትኩኝ። ስለ አደረክልኝ ግብዣ አመሰግናለሁ።
Thank you ብሬ።